አንድ በጣም የገረመኝን ልብ የሚነካ ታሪክ ልንገራችሁ። አንድ ሰውዬ አራት ልጆች አሉት፣ ሁለት ሴት ሁለት ወንድ። ድንገት በደረሰበት የመኪና አደጋ ምክንያት ይሞታል። ልጆቹም የአባታቸውን አስክሬን ይዘው ወደ መቃብር አባታቸውን ለመቅበር ይዘውት ይሄዳሉ። አባታቸው ሊቀበር ሲል አንድ ሰውዬ መጣና አስክሬኑን ይዞ ይህ ሰውዬ አይቀበርም፣ 100,000 ብር እሱ ጋር ዕዳ አለኝ፣ 100,000 ብር ሳይከፈለኝ አይቀበርም አለ። ሰውም ደነገጠ። ሁለት ወንድ ልጆቹ አሉ፣ አባታችን እኮ ነው የተበደረ፣ አባታችን ይክፈል፣ ደግሞ ይበደር አይበደር የምናውቀው ነገር የለም፣ እባክህ ዞርልን አባታችን እንቅበርበት አሉት። ላ አበደን አይቻልም፣ ዕዳዬ ሳይከፈል አይቀበርም አለ። አስክሬኑን ይዘው ሰው ዕዳማ ካለበት መከፈል አለበት ምናምን ይጀመር። ሁለት ሴት ልጆቹ ሰሙና የአንገታቸውን ወርቅ፣ የጆሮአቸውን ወርቅ፣ የእጃቸው ሳይቀር ወስዶ ለሰውየው ሰጡትና እስከዛ ይሄን ያዝ፣ ቀሪውን እኛ እንሰጥሃለን፣ እባክህ ተውልን፣ አባታችን እንቅበርበት። ሰውየው በጣም አለቀሰ፣ ስቅስቅ ብሎ አለቀሰ። እኔ ሳይሆን ዕዳ ያለኝ አባታችሁ ከሞቱ በፊት ለእኔ 100,000 ብር አበድሮኝ ነበር። ይህን ገንዘብ ለማን ነው መስጠት ያለብኝ ብዬ አሰብኩኝ። ሁሉም ለእኔ ለእኔ እንዳይለኝ የትኛው ልጆቹ ነው መስጠት ያለብኝ ብዬ ይሄን ነገር ፈጠርኩኝ። የአባታችሁ ልጅ እናንተ መሆናችሁን አረጋግጫለሁ። ሁለት ወንድ ልጆቹ ግን እናንተ የአባታችሁ ልጅ አይደላችሁም ብሎ ወደ መኪናው ሄዶ ከመኪናው 100,000 ብሩን አወጥቶ ለሁለት ሴት ልጆቹ ሰጣቸው። ያ ኢላሂ፣ ለካ ሴት ልጅ አባቷን ከልብ ትወዳለች ሲባል እውነት ነው።
ነው የተወለደው መንፈስ ነው። አንድ ይሄ ነው። በመቀጠል ደግሞ መንፈስ ተወለደ ካልክ አላህ ምንድን ነው?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? ባለፈ ኡስታዝ አቡ ሀይደርን አላህ ይጠብቀውና መልስልኝ ብለሽ ከጠየቅሽው ጥያቄ ነው የምንጀምረው። ምንድን ነው ያልሽው? ቁርአን ላይ ማርያም የወለደችው ልጅ ፈጣሪ ያደርጋለሁ ነው ያልሽው። እንደዛ ከማድረግሽ በፊት መጽሐፍ ቅዱስሽ ላይ ነው የምንሄደው። መጽሐፍ ቅዱስሽ ላይ ማርያምን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ ነው የተባለችው። ስለዚህ የራስሽ መጽሐፍ ቅዱስ ላይ ማርያም የወለደችው ወንድ ልጅ ሆኖ ሳለ ቁርአን ላይ መተሽ ማርያም የወለደችውን ፈጣሪ ያደርጋለሁኝ ኢየሱስን እግዚአብሔር አደርጋለሁ ማለት አትችይም። ሌላ ልጨምርልሽ። ሉቃስ 2 ከ22 እስከ 24 እንደዚህ ይላል። የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል። ኢየሱስ ክርስቶስ የእናቱን ማህፀን የከፈተ ወንድ ነው እንጂ ፈጣሪ አይደለም። ማርያም ትጸንሻለሽ፣ ወንድ ልጅ ትወልጃለሽ ተብላለች። እዚህ ጋር ደግሞ የእናቱን ማህፀን የሚከፍት ወንድ ሁሉ ለጌታ የተቀደሰ ይባላል። የእናቱን ማህፀን የከፈተ ወንድ ነው እንጂ ፈጣሪ አይደለም፣ እግዚአብሔር አይደለም። ስለዚህ የራስሽ መጽሐፍ ቅዱስ የእናቱን ማህፀን የከፈተ ወንድ ብሎት ፈጣሪ ማድረግ አትችይም። ወደ አመጣሽው ጥያቄ ወደ ዛሬው የዛሬው ጥያቄሽ ደግሞ መጽሐፍ ቅዱሳችን አልተበረዘም እያልሽ ነው። መጽሐፍ ቅዱሳችሁ ካልተበረዘ አንቺ ፕሮቴስታንት ነሽ። ለምንድን ነው 66 መጽሐፍ ያለሽ? ኦርቶዶክሶች 81 አላቸው። አንዳንድ ጊዜም 95 አድርጋ ያሳትማሉ። ከዛም ከ100 በላይ አድርጋ ያሳትማሉ። ካቶሊኮች 75፣ 73፣ 76 ሁሉ አለ፣ 60 ሁሉ መጽሐፍ ቅዱስ አለ። የተለያየ መጽሐፍ ቅዱሶች አሉ። ካልተበረዘ ለምንድን ነው እንደዚህ አይነት ብዙ አይነት መጽሐፍ ቅዱስ አለው ያለው? ይህም ብቻ ሳይሆን ለምሳሌ መጽሐፍ ቅዱስ በተለያየ ዘመን ሲታተም ሀሳብ ይጨመርበታል፣ ሀሳብ ይቀነስበታል። ለምሳሌ ሮሜ 9:5 የ2000 እና 1954 ይለያያል። ሁለተኛ ቲቶ 13 የ1954 እና የ2000 የተለያየ ነው። ሮሜ 3:7 የ1954 እና የ2000 የተለያየ ነው። ሮሜ 8:34 ላይ ኢየሱስ የሚለምን የሚማልድ ከእግዚአብሔር ጋር የሚያስታርቅ እንደሆነ ተቀምጧል በ1954 እና በ2000 እትሙ። ነገር ግን የ1980 እትሙ ላይ ኢየሱስ የሚፈርድ እንጂ የሚማልድ አይደለም ተብሎ ተቀይሯል። መጽሐፍ ቅዱስ የእግዚአብሔር ቃል ነው ካላችሁ ለምንድን ነው አንድ ዘመን ላይ ስታትሙ ሌላ፣ አንድ ዘመን ላይ ስታትሙ ሌላ የምታደርጉት? ለምንድን ነው ኢየሱስን አማላጅ የሚለውን ቀይራችሁ ፈራጅ የምታደርጉት? ለምንድን ነው በአንድ ዘመን ስታትሙ ብዙ ቃላቶችን የምትጨምሩት፣ በአንድ ዘመን ስታትሙ ብዙ ቃላቶችን የምትቀንሱት? ወገናችን የጥያቄዎችሽ መልሶች በመረጃ እነዚህን ይመስላሉ። ቁርአን ላይ መተሽ ኢየሱስን ፈጣሪ ያደርጋለሁ ስትይ የራስሽ መጽሐፍ ቅዱስ ኢየሱስ የተወለደ ወንድ ልጅ እንጂ ፈጣሪ አይለውም። በመሆኑም አምላካችን አላህ ሱብሓነሁ ወተዓላ መንፈስም አካልም አይደለም። አምላካችን አላህ ሱብሓነሁ ወተዓላ መለኮት ነው። አልሐምዱሊላህ ረብል ዓለሚን። ስለ ቁርአን ያነሳሽው ቁርአን ግማሹ ተበርዟል ብለሻል፣ መረጃ አላመጣሽም። አልሐምዱሊላህ ረብል ዓለሚን። ቁርአን ስለመበረዙ ምንም መረጃ አላመጣሽም። መጽሐፍ ቅዱስሽ ስለመበረዙ ደግሞ ከራስሽ መጽሐፍ ቅዱስ አሳይቻለሁኝ። የራስሽ scholar ኦች በጣም ብዙ ማምጣት እችላለሁኝ። ከሙስሊም scholar አንድም አላመጣሽም። ሲጀመር እንኳን አንቺ አስተማሪዎችሽ ቁርአን ስለመበረዙ የሙስሊም scholar ማምጣት አይችሉም። ቁርአን አልተበረዘም፣ መጽሐፍ ቅዱስ ተበርዟል። መረጃ ማምጣት ስለማትቺ አስተካክለሽ አምጪ፣ አትዋሺ። ደግሞ ግማሹ ተበርዟል።
ክርስቲያኖች በሚያምኑት ነገር ላይ አይደለም። ስለዚህ የመጀመሪያ ጥያቄ ትክክል አይደለም። ሁለተኛ ነገር ኢየሱስ የተናገራቸው ብለህ ከዮሐንስ ወንጌል ያመጣቸው ሀሳቦች ዮሐንስ ራሱ የጻፈልህን።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ ወገናችን? አንድ ልትረዳው የሚገባው ነገር አለ። እሱ ምንድነው? እኛ ሙስሊሞች ከክርስቲያኖች ይልቅ የምናምነው ሐዋርያቶችን ነው። ሐዋርያቶች ኢየሱስ ክርስቶስን ፈጣሪ ነው ብለው አያምኑም። ፈጣሪ ነው ብለው አልሰበኩም። አንድም ሐዋርያ ኢየሱስ ክርስቶስን እግዚአብሔር ብሎ አልጠራውም። እግዚአብሔር ነው ብሎ አልሰበከም። ምክንያቱም ራሱ ኢየሱስ ክርስቶስ እኔ እግዚአብሔር ነኝ ብሎ ስላልሰበከላቸው፣ እሱም ብሎ ነው የሰበከላቸው መምህራችሁ ነኝ ብሎ ነው። ላንብብልህ። ማቴዎስ 23 8 እና 9 ላይ ኢየሱስ እኔ መምህራችሁ ነኝ፣ አብ ደግሞ አባታችሁ ነው ብሎ በግልጽ አስተምሯል። ኢየሱስ አምላኩን እግዚአብሔር ብሏል። ኢየሱስ አምላኩን አምላኬ ብሎታል። አንድም ቦታ እኔ አምላክ ነኝ እግዚአብሔር ነኝ ብሎ አላስተዋወቃቸውም። መምህራችሁ ነኝ አላቸው። እነሱም መምህራችን አሉት እንጂ ፈጣሪያችን አላሉም። ስለዚህ አንተን እኛ አናምንህም፣ የምናምነው ሐዋርያቶቹን ነው። ምክንያቱም አንተ ስትፈልግ ኢየሱስ ስላሴ ታደርገዋለህ፣ አንዱ ደግሞ መጥቶ ኢየሱስን ነብይ ያደርገዋል፣ አንዱ መጥቶ ደግሞ Only Jesus ነው። ስለዚህ እናንተ ሲጀምር ክርስቲያኖች መቼ ተስማማችሁ? እንኳን እናንተን ልናምናችሁ ቀርቶ እንኳን እናንተን ተደግፈን ጥያቄ ልንጠይቅ ማለት ነው። የምናነበው የምንጠይቀው ሐዋርያቶቹ አስተላልፈውታል ምናልባትም ተብሎ የሚታሰበውን ነው።
ራሱ የእውነት አምድ የተባለችው ቤተ ክርስቲያን ናት። መጽሐፉ የተገኘው ከቤተ ክርስቲያን ነው። መጽሐፍ ቅዱስ የተገኘው ከቤተ ክርስቲያን ነው። አራቱ ወንጌሎች ሲጻፉ ማቴዎስ ይሄ ወንጌል እኔ የጻፍኩት ነው ብሎ ከላይ ርዕስ ሰጥቶ ሲጨርስ እንደ ዘመኑ ሰዓሊያን ፈርሞ አልጨረሰም፣ አልሰጠም። እንደዛ ማቴዎስ የጀመረው ወልደ ዳዊት ወልደ አብርሃም መጽሐፈ ልደቱ ብሎ ነው። ያ መጽሐፍ የማቴዎስ መሆኑን የነገረችን ቤተ ክርስቲያን ናት። በግኖስቲኮች በዛ ዘመን ከ40 በላይ ወንጌል የሚባሉ መጽሐፍት ነበሩ። የማቲያስ፣ የእንድሪያስ፣ የቶማስ የምናምን የሚባሉ። ከነዛ መካከል መርጣ ራሱ መጽሐፍ ቅዱስን የሰጠችው ቤተ ክርስቲያን ናት።
የራሳቸው ክርስቲያን scholar ኦች አራቱን ወንጌላቶች ማን እንደጻፋቸው አናውቅም እያሉ አንተ እዚህ መጥተህ ዮሐንስ የጻፈውን ታነባላችሁ ትላለህ እንዴ? እስኪ መጀመሪያ አራቱን ወንጌላቶች ማን እንደጻፈው ብታውቁ ነው የሚሻለው። ሲቀጥል እንደውም ቤተክርስቲያን ናት እንጂ ወንጌላትን የመረጠችው፣ ወንጌላት ቤተክርስቲያንን አላቋቋምም። እኛ እስከምናውቀው ድረስ መልእክቶች ናቸው፣ የሃይማኖት መልእክቶች ናቸው ቤተክርስቲያንን የሚመሰርቱት፣ ቤተ እምነትን የሚመሰርቱት። ነገር ግን ቤተክርስቲያን ናት ወንጌልን የምትፈልገውን የሚመቻትን የመረጠችው። ስለዚህ ዮሐንስ የጻፈው የለህም፣ አንተ የምትጠቀምበት እስከሆነ ድረስ ነው እኛ የምናነበው ማለት ነው። ሆኖም የሐዋርያቶቹ መልእክት አለ፣ ቢቆራረጥም እኛ የምናምነው ሐዋርያቶችን ነው። ይህ ሁሉ ከንቱ ልፋት ኢየሱስን ፈጣሪ አምላክ ለማድረግ ነው። የራሳችሁ መጽሐፍ ቅዱስ በሚገርም ሁኔታ ሰዎችን አምላክ ይላል። ለምሳሌ ጳውሎስን አምላክ ሲሉት ዝም ነው ያለው። እኔ ሰው ነኝ አላላቸውም። ስለዚህ አምላክ የሚለው ቃላዊ አጠቃቀም ለሰውም ይውላል። እንደው በስህተት እንኳ ኢየሱስን አምላክ ነው ቢባል ኢየሱስ ፈጣሪ አምላክ ሳይሆን ልክ እንደነ ጳውሎስ አምላክ የተባለበት ነው ማለት ነው። አንደኛ ቆሮንቶስ 8 ከ4 እስከ 6 ላይ ብዙ አማልክቶች ቢኖሩም አንድ አምላክ አብ ነው ብሎ ጳውሎስ ግልጽ አድርጎ አስቀምጧል። በኢየሱስ ፍጡርነት ላይ ጳውሎስን
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። እንደምን አላችሁ ውድ ወንድም እህቶች? ሰላምታዬ ይድረስ በያላችሁበት። አንድ አጠር ያለች መልእክት አለችኝ። በትዳር ዙሪያ ነው፣ ትዳር በሚመለከት። እኔ አንዳንድ social media ላይ በተለይ ፌስቡክም ላይ እንዲሁም ማለት ነው እዚህም አካባቢ ላይ ቢኖር እኔ ለቲክቶክ አዲስ ስለሆንኩ ብዙም እንትን አለውም፣ ግን ፌስቡክ ላይ አንዳንድ የተለያየ page ኦች በመክፈት የተለያየ በራሳቸው በግል page ኦቻቸው አንዳንድ እህቶች ወንድን ልጅ ጭራቅ አድርገው የሚስሉበት አካሄድ አለ። ወንድ ልጅ ከተባለ ሁሉም ሴትን ልጅ የሚበድል፣ ወንድ ልጅ ከሆነ ትዳሩን ሁሉም የማያከብር፣ ሴቶች ወደ ትዳር ተገፋፍተው ትዳር ጥሩ ምዕራፍና ጣፋጭ የሆነ ህይወት አለው ብለው ከመናገር ይልቅ ሁሌ መራራና ክፉ የሆነ የህይወታችን ምዕራፍ ነው ብለው የሚናገሩ እህቶቻችን please ይሄ ነገር ምክር የምትቀበሏቸው ሰዎች ለይታችሁ እወቁ ማለት ነው። በትዳር ህይወት ውስጥ አልፎ እንደ ተሞክሮ ልምዳችሁ የሚያካፍሉ ነገር ከሆነ አግብተው የፈቱ ልጆች ሰዎች ከምታማክሯቸው ያላገቡት ወይም ደግሞ በትዳር ውስጥ ጥሩ ህይወት የሚኖሩትን ሰው ለማማከር ሞክሩ። ከዛ ውጪ ግን በትዳር ህይወት ውስጥ ተፋተው ትዳርን በመጥፎ ጎን የሚነቁሩ፣ በመጥፎ ጎን የሚተርኩ፣ የሚናገሩ ሰዎችን ለትዳራችሁ ምሳሌና ለትዳራችሁ ጥሩ ሰው ይሆናሉ ብላችሁ ሀሳባችሁ ባታካፍሏቸው በጣም መልካም ነው። የሆነ ልምድ ሊሰጧችሁ ይችላሉ። በዛው ልክ ሰው ወደ ትዳር እንዳይገባ መሰናክል ሆናችሁ ትዳር መጥፎ ነገር ነው እያላችሁ ወንዶችን በጭራቅ የምትስሉ፣ ወንዶችን በዳይና ክፉ እንደሆነ የምትናገሩ እህቶች please እባካችሁ ቆም ብላችሁ ራሳችሁን እንትን በሉ። ራሳችሁም እንደውም በበፊቱ ትዳራችሁ ችግርና መከራ ካስተናገዳችሁ ርስቃችሁ አላለችውም አላለውም ነበርና ሌላ የተሻለ ርስቅ ሊመጣላችሁ ስለሚችል በአላህ ተስፋ ሳትቆርጡ እንትን በሉ። የራሳችሁም ህይወት አታበላሹ፣ የሌሎቹም ህይወት አታበላሹ የሚል መልእክት ለማስተላለፍ ነው የገባሁት።
ወንዶችም በዛው ልክ በትዳራችሁ እንትን ሳትሉ ብትቀሩ ሌላ የተሻለ ትዳር ሊኖር ይችላልና ሴቱን ክፉ አድርጋችሁ እንትን አትበሉ። ግን ሴቱ ወንድን ልጅ የሚፈረጅበት አካሄድ በጣም ብዙ ክፉ አደጋ፣ ማህበራዊ ቀውስና ሌሎች ችግር ይዞ ስለሚመጣ ይሄ ነገር አስቡበት ለማለት ነው። ጨርሻለሁ። ሰላማችሁ ይብዛ።